በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። እሺ፣ ዛሬ የምናየው የማቴዎስ ወንጌል ምዕራፍ 9ን ይሆናል። መንፈስ ቅዱስ ከእኔም ከእናንተ ጋር የሚሆን። መጀመሪያ subscribe በማድረግ ጀምሩ ለብዙዎች እንዲዳረስ። እንዲሁም ደግሞ ጥያቄ ያላችሁ በሰማችሁት ድምፅ ላይ በተማራችሁት ትምህርት ላይ ጥያቄ ያላችሁ ቴሌግራም link አለ፣ እዛው ላይ ገብታችሁ ቴሌግራም ላይ ማናገር ትችላላችሁ፣ ልጠይቁን ትችላላችሁ። እና አሁን ምዕራፍ 9 እናያለን ማለት ነው። አንደኛው በእንተ መጻጉዕ፣ ስለ በሽተኛው መፈወስ፣ አንድ በሽተኛ አንድ ደዌ የነበረበት ሰው ስለ መፈወሱ የሚናገር አለ። ሁለተኛ ደግሞ ዘከመ ተጸውዐ ማቴዎስ፣ ስለ ማቴዎስ መጠራት፣ በእንተ ጾም፣ ስለ ጾም የቀረበ ጥያቄ አለ። ሌላው በእንተ ወለተ መጋቤ ምኩራብ፣ ስለ ምኩራብ ሹም ልጅ ይናገራል። ከዛ በኋላ ደግሞ በእንተ ደም ይሁዛ፣ ደም ስለሚፈሳት ሴት፣ በእንተ ክልኤቱ ዕውራን፣ ስለ ሁለቱ ዕውራን፣ በእንተ ዘጋኔን ጽሙም፣ በጋኔን የተያዘ ጋኔን የያዘው ዲዳ ነበረ፣ ስለሱ ይናገራል፣ ስለሱ መፈወስ። ዘከመ አንሶሶ ውስተ ገሊላ፣ በገሊላ ደግሞ ስለመመላለሱ እንደተመላለሰ የሚገልጽ አለ ማለት ነው። በዚህ ውስጥ አጠር አድርገን እንነጋገራለን ማለት ነው። ደዌ የጸናበት አንድ ሰው በአልጋ ተሸክሞ ወደ ጌታ እንዳመጡት ይናገራል። ያድናል ብለው ስላመኑ ያድነኛል ብሎ ስለመጣ ሃይማኖትህ አድኖሃል ይለዋል ጌታችን። እምነታቸውን ተመልክቶ እንደፈወሰላቸው ይገልጻል ማለት ነው። አሁን ይሄ በአንዱ ጽናት በአንደኛው ማመን ሌላ ሰው እንደሚያድን ለሌላ ሰው ምሕረት እንደሚደረግለት ያሳያል ማለት ነው። በነገራችን ላይ ምልጃ ማለት አንዱ ለአንዱ መጸለይ ማለት የአንዱ በረከት ለሌላው መትረፍ ማለት ይሄ ነው። እምነታቸውን አይቶ ፈወሰላቸው፣ አዳነው ይላል። ስለዚህ እዛ ቦታ ላይ የተገኙት ሁሉ እምነታቸው ጌታችን ሰውየው እንዲድን ያደረጉትን ጥረት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ ያላቸውን እምነት በመመልከት ፈውሶላቸዋል ማለት ነውና የቅዱሳን አባቶቻችን እናቶቻችንን በረከት እንፈልገዋለን ስንል የነሱን ጽናት የነሱን ተጋድሎ በመመልከት እግዚአብሔር ለእኛ ምሕረት፣ ቸርነት፣ ርኅራሄ እንዲያደርገን ወደ ቅድስና እንድንመጣ የነሱ መልጃ እንደሚያግዘን ነው ምናምነው ማለት ነው። እና መጽሐፍ ቅዱስ ላይ የተገለጸ ነገር ነው። ከመጽሐፍ ቅዱስ ውጭ የሆነ የራቀ እንደው መጽሐፍ ቅዱስ ላይ ምንም የማይገኝ ትምህርት አድርገው የሚስሉ ሰዎች ስላሉ ማለት ነው። እና እምነታቸውን ሲመለከት ያድንልናል ብለው ይዘው ስለመጡ እሱም ደግሞ እድናለሁ ብሎ ስለመጣ የራሱ እምነት ሳይኖረው በሌላ እምነት ብቻ ይድናል ማለት አይደለም። የእነሱ እምነት ብቻ ነው ያዳነው ለማለት ሳይሆን እነሱ ያድንልናል ብለው መምጣታቸውን ተመልክቶ እሱ ደግሞ እድናለሁ ብሎ በመምጣቱ ጌታችን ይህን ተመልክቶ አዳነላቸው ማለት ነው፣ አዳነው ማለት ነው። ኃጢአትህም ተሰርዮልሃል ይለዋል። ስለዚህ ከሁሉ አስቀድሞ ጌታችን ያደርግ የነበረው የነፍሳቸውን ድህነት ነው መጀመሪያ የሚያስቀድመው። ነፍሳቸው ከዳነች ስጋቸው፣ አንደኛ ነፍሳችን ከክርስቶስ ጋር ከሆነ የስጋ መከራን መቻል እንችላለን፣ መቋቋም እንችላለን፣ ትልቁን ነገር ማሰብ እንችላለን ማለት ነው። ከክርስቶስ ጋር ከእግዚአብሔር ጋር መጀመሪያ ከታረቅን፣ ሁለተኛ ደግሞ የነፍሳችን ከእግዚአብሔር ጋር መታረቅ ለስጋችንም ሰላም ደግሞ ስለሚተርፍ የስጋ ድህነትንም ስለምናገኝ ማለት ነው። እና መጀመሪያ ቅድሚያ ይሰጠው የነበረው ጌታችን ስለ ኃጢአት ስርየት ነው። እና ኃጢአት ተሰረየችልህ ተሰርዮልሃል ይለዋል። ጸሐፍት ፈሪሳውያን ግን ይሳደባል ይሉ ነበረ። ለምንድነው ይሳደባል የሚሉት? ከአንድ ከእግዚአብሔር በቀር ኃጢአትን ይቅር የሚል ማን ነው ብለው ይደነቃሉ። እንዴት ይህን ይናገራል? በጣም ጽርፈት የሆነ ስድብ የሆነ ነገር ነበር የሚመስላቸው። ጌታም የልባቸውን ስለሚያውቅ ምን አላቸው? ክፉ ነገር ለምን ታስባላችሁ? አልጋህን ተሸክመህ ሂድ ከማለትና ኃጢአትህ ተሰረየችልህ ከማለት የትኛው ይቀላል ብሎ ይጠይቃቸዋል። አሁን ይህን እየተናገረ ያለው እንግዲህ ኃጢአትን ይቅርታ ማግኘት ቀላል ነገር አይደለም። ግን የሰው ልጅ የሚያደንቀው ያየውን ነገር ነው የበለጠ የሚያደንቀው። ለምሳሌ ድዊ ሲፈወስ፣ አንካሳው ሲራመድ ማየት እንችላለን። ያዩትን ማመን ለሰው ልጅ ቀላል ነው ያላዩትን ከማመን ይልቅ። ስለዚህ ከኛ ከሰው አንጻር አልጋህን ተሸክመህ ሂድ ማለት ከባድ እንደሆነ በእነሱ በሚገባቸው ነገር እየተናገረ ነው ማለት ነው ጌታችን እንጂ የኃጢአት ስርየት ከምድራዊ ደዌ ጋር የሚነጻጸርም አይደለም። እና እንደዛ ይላቸዋል ጌታችን። ለሰው ልጅ ማለትም ለክርስቶስ ኃጢአትን ማስተስረይ እንዲቻለው ታውቁ ዘንድ ነው ይላል። አሁን ይሄ ተአምር የተፈጸመው ተአምር ማለት ምልክት ማለት ነው። አመረ ማለት አመለከተ ማለት ነው። ተአምር ማለት ምልክት ማለት ነው። ምልክቱ ምንድን ነው? ለምንድነው ምልክት የሚጠቅመው ስንል የእግዚአብሔርን አምላክነት አውቀን ወደ እግዚአብሔር እንድንመጣ የሚያደርግ ምልክት እንጂ ተአምር በራሱ ሃይማኖት አይደለም። ተአምር በራሱ እግዚአብሔርን እንዳገኘ ነው ማሳያ አይደለም። ግን ደግሞ ምልክቱን ተጠቅሞ እግዚአብሔርን እንድናይ የተአምሩ ባለቤት እውነተኛ አምላክ መሆኑን እንድንረዳ ለማድረግ የሰው ልጅን ኃጢአትን ይቅር እንደሚል ለማስረዳት ይሄ ተአምር እንደተፈጸመ ጌታችን ይናገራል። እና ይህን ከተናገረ በኋላ እንግዲህ ድዊ ስፈውስ አይታችሁ እንዴት አትረዱ ነው በአጠቃላይ ሀሳቡ። ድዊ ስፈውስ እንዴት አታውቁም? ሞተ ስጋ ለሞተ ነፍስ ምልክት እንደሆነ እንደዚሁ ደግሞ ድህነተ ስጋም ደግሞ ለድህነተ ነፍስ ምልክት ነውና ለዚህም ነው ጌታችን መጀመሪያ የነፍሱን ነገር እየተናገረ ኃጢአት ተሰረየልህ የሚለው። ከዛ በኋላ አልጋህን ተሸክመ ሂድ ይለዋል። ተረፈ ደዌ ስለሌለበት ለማዳኑ ጠባሳ ምልክት የሚቀር ነገር ቀሪ ደዌ ስለሌለበት አልጋውን እለቱን ወዲያው መሸከም ቻለ ማለት ነው። ከሌሎች መድኃኒተኞች ከምድራውያን ባለመድኃኒቶች ለመለየት ጌታችን ማዳኑ ፍጹም እንደሆነ ለማስረዳት ወዲያው አልጋቸውን ይሸከሙ ነበር። በሽተኞች ተነስቶ ያገለግሉ ነበረ እና ይሄን የምንመለከተው እንደዛ ነው ማለት ነው። ህዝቡም ሁሉ ያደንቃሉ። ይሄን የተፈጠረውን ነገር ሲመለከቱ እግዚአብሔርን ያመሰግኑታል። ምን ብለው መሰላችሁ የሚያመሰግኑት? ለሰው ልጅ ይህን ያህል ስልጣን የሰጠህ ብለው እግዚአብሔርን ያመሰግናሉ። እና ህዝቡ ሁሉ የሚያደንቁት ምንድነው? ለሰው ይሄን ሁሉ ስልጣን የሰጠ ታምራት እንዲያደርግ ማድረጉን ያደንቃሉ ማለት ነው። እግዚአብሔር ለሰው የሰጠ ብለው የሚያስቡት ለምንድን ነው? ክርስቶስን አምላክ ብለው ስለማያምኑ ማለት ነው። እንደ አምላክነቱ ስለማይቀበሉት ለሰው ይህንን የሰጠ እግዚአብሔር እያሉ ነው ያመሰግኑ የነበረው። ከዛ በኋላ ዘከመ ተጸውዐ ማቴዎስ፣ ስለ ማቴዎስ መጠራት ይናገራል። ማቴዎስን እንግዲህ ያገኘው በግብር ቦታ ግብር ሲቀበል ቀረጥ ሲሰበስብ ግብር ሰብሳቢ ነበረ ማለት ነው። ከዛ በኋላ ነው ተከተለኝ ይለዋል ጌታችን። እሱም ይከተለዋል። ተከተለኝ መጀመሪያ በእግር ተከተለኝ፣ በእግሩ ተከትሎ ተማሪው ስለሆነ ማለት ነው። በኋላ ግን በግብር ምሰለኝ። መጀመሪያው በእግር ነው፣ ሁለተኛ ደግሞ በግብር ምሰለኝ። ክርስቶስ የሆነውን፣ ክርስቶስ የኖረውን፣ ክርስቶስ ያስተማረውን እንዳስተማረ አስተማረ፣ ክርስቶስ እንደተገፋ ተገፋ፣ ክርስቶስ በኖረበት ሕይወት ሁሉ የሄደ ድንቅ ሐዋርያ ነው ማለት ነው ማቴዎስ። እና ክርስቶስ እሱን እንዲከተለው ይነግረዋል። ከዛ በኋላ ስለ ጾም ደግሞ ይነሳል። እዚህ ጋር ማቴዎስ ከተጠራ በኋላ ያለውን ነገር እናንሳ። ግብዣ ነው ያደረገው። ጌታችን ከደቀ መዛሙርቱ ጋር አብረው ነበሩ። በቤቱ ማቴዎስ ግብዣ ሲያደርግ ብዙ ኃጢአተኞች መጸባሃንና ቀራጮችም ነበሩ። ተከተለኝ ካለው በኋላ በቤቱ ምሳ ግብዣ ያደርጋል። ትምህርተ ምናኔ ነው። መናንያን መጀመሪያ የዚህ ዓለም ንብረታቸውን ከተው በኋላ ነው የሚመነኑት። የምናኔ ምልክት ነው ማለት ነው። ልክ ኤልሳ ኤልያስን ሲከተል እንዳደረገው በሬውን አርዶ በሬዎቹን ጥንድ 12 ጥንድ በሬ አርዶ ነው የተከተለው ኤልያስን ማለት ነው ኤልሳ። ስለዚህ ትምህርተ ምናኔ መናንያን ለአገልግሎት እንዲመቻቸው ሀሳባቸው እንዳይከፈል ሀብት ንብረታቸውን ሙሉ ጨርሰው ነበር የሚሄዱት። ሌላው የማቴዎስ እዚህ ጋር የሚያስደንቀው ነገር ክርስቶስን መከተሉን በግልጽ ነው ያደረገው። ኃጥአን መጸባህን ባሉበት በኃጢአተኞች ሁሉ ክርስቶስን ለመከተል መወሰኑን በድብቅ እየመጡ የሚማሩ አሉ፣ በድብቅ ክርስቶስን ለመከተል የሞከሩ አሉ። ግን ማቴዎስ በግልጽ ክርስቶስን ለመከተል በኃጢአተኞችም በደቀ መዛሙርቱም ፊት በግልጽ መከተል እንደፈለገ ቆርጦ እንደተነሳ ያሳያል ማለት ነው። አብልቶ ነው የተከተለው። ጸሐፍት ፈሪሳውያን አሁንም ምን ይላሉ? ከኃጥአንና ከቀራጭ ጋር ነው የሚበላው ብለው ይሳደባሉ። ከዛ በኋላ ጌታችን መድኃኒተኛን የሚፈልጉት በሽተኞች ናቸው፣ ጤነኞች አይፈልጉትም። ስለዚህ እኔ ለኃጥአን ነው የመጣሁት፣ ኃጥአንን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም ብሎ ይናገራል ማለት ነው። እና ይህን ይናገራል። ከዛ በኋላ የዮሐንስ ደቀ መዛሙርት ጥያቄ አለ ማለት ነው። ያንተ ደቀ መዛሙርት አይጾሙም፣ ለምን ደሞ አይጾሙት ብለው ይጠይቃሉ። ጌታችንም ሙሽራው ከሄደ በኋላ እንደሚጾሙ ይናገራል። ባረጀ ልብስ ላይ አዲስ እራፊ ወይም አዲስ የተቆረጠ ጨርቅ የሚያኖር የለም፣ የሚሰፋ የለም። ባረጀ አቁማዳም ደግሞ አዲሱን የወይን ጠጅ የሚያኖር የለም። ልብሱም ይቀደዳል፣ የወይን ጠጅ አቁማዳውም ደግሞ ተቀዶ የወይን ጠጁም ይፈሳል፣ እዚሁ ከንቱ ይሆናል። ሁሉንም በአዲስ ማንነታቸው ከታደሰ በኋላ ሙሽራው ሲለያቸው ያን ጊዜ ይጾማሉ እንደተባለውም ደግሞ ጌታ ከሄደ በኋላ ጾመዋል ማለት ነው። ከዚህ በኋላ በእንተ ወለተ ኢያኢሮስ እና ደም ስለሚፈሳት ይናገራል። መኮንን መጥቶ ልጄ ዛሬ ሞተችብኝ፣ መጥተህ እጅህን ጫንባት ትነሳለች ይለዋል። ከዛ በኋላ ጌታችንም እንደነገረው እንደተማጸነው ሰግዶ ነው የለመነው። ይሄድለታል። እዛ ሳይደርሱ አንዲት ሴት 12 ዓመት ደም ይፈሳት የነበረች መጣች። ይቺ ሴት ለረጅም ጊዜ ስትሸማቀቅ የኖረች ናት። ክርስቶስን ለመንካት እድሉን አላገኘችም። በሰው መሃል እየተገፋች የልብሱን ጫፍ ብቻ ብነካ ብዳስስ እድናለሁ ብላ የምታምን ሴት ናት። ከዛ እንደምንም ብላ ጌታን ነካችው። ተመልሶ መለስ ብሎም አያት ማለት ነው። ልብሴን የነካው ማን ነው ብሎ ይጠይቃል ጌታችን። መታ ሰገደችለት። ልብሴን የነካው ማን ነው? ኃይል ከኔ ሲወጣ ታውቆኛል ብሎ ይናገራል። ያው ልብሱን የነካው ማን እንደሆነ ያውቃል፣ ግን በግልጽ ራሷን እንድትገልጥ ማለት ነው። ከዛ ይሄ ምሳሌ ነው። ሴቷ የቤተ አይሁድ ምሳሌ ናት። ደም ይፈሳት ነበረ። ደም ይፈሳት የነበረችው ሴት የቤተ አይሁድ ምሳሌ ተደርጎ ተወስዷል። ልብሱ ደግሞ የሐዋርያት ምሳሌ፣ አልባሲሁ ለክርስቶስ መሃይምናን እሙንቱ፣ የክርስቶስ ልብሶች ምዕመናን ናቸው። ጽንፈ ልብሱ ወይም ደግሞ የልብሱ ጫፍ የተባሉት ከሐዋርያት ቀጥሎ የተነሱ መምህራን ናቸው ማለት ነው። ከደሙ አዳነች የተባለው ደግሞ ቤተ አይሁድ ከሐዋርያት ቀጥሎ በተነሱ መምህራን ተምረው ልክ ያቺ የልብሱን ጫፍ ብቻ ነክታ እንደተፈወሰች የልብሱ ጫፍ የተባሉት ከሐዋርያት ቀጥሎ የሚነሱ መምህራን ናቸው እንዳልን ከሐዋርያት ቀጥሎ በሚነሱ መምህራን በመማር የተመለሱትን አይሁድ ስብ ከማጤስ ደም ከማፍሰስ መለየታቸውን እና ወደ አዲስ ኪዳን መምጣታቸውን ለመግለጽ የመጡትን አይሁድ ለመግለጽ የተገለጠ ነው ማለት ነው። እና ብዙ ሰዎች በዚህ ጊዜ ይደርሳል። መኮንኑ ቤት ደረሰ። ከዛ በኋላ ያቺ ሴት ከተፈወሰች በኋላ ብዙ ሰዎች ሲያለቅሱ ደረሰ። ከዛ በኋላ አልሞተችም የሚል ቃል ይናገራል ጌታችን። አልሞተችም ሲላቸው ይስቃሉ፣ ይሳለቃሉ። የሞተና ያልሞተ የማይለይ አሁን ይሄ እንዴት ነው ያድንልኛል ብሎ ይዞ የመጣው ድከም ቢለው ነው ልፋ ቢለው ነው እያሉ ይስቃሉ ማለት ነው። ጌታችንም እጇን ይዞ ያስነሳታል። ከዛ በኋላ ደግሞ ስለ በእንተ ክልኤቱ ዕውራን ስለ ሁለቱ ዕውሮች ይናገራል። ጌታችን ኢየሱስ ክርስቶስ ከዚያ ሲያልፍ በእነሱ በኩል ሲያልፍ ሁለቱ ዕውሮች ተከተሉት። ተሳሃለነ ወልደ ዳዊት፣ ተሳሃለነ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ይቅር በለኝ እያሉ ይጮሁ ነበረ ማለት ነው። ይህን ማድረግ እንደምችል ታምናላችሁን ብሎ ይጠይቃቸዋል ጌታችን። አዎ አድነን እናምናለን ብለው ይጠይቃሉ። መጠየቁ ለምንድን ነው ስንል እግዚአብሔር በብሉይ ኪዳንም ይጠይቅ ነበረ፣ በአዲስ ኪዳንም ጌታችን እግዚአብሔር ወልድ ይናገር ነበረ፣ ይጠይቅ ነበረ። ጥያቄ መጠየቅ አንደኛ ፈቃደኝነትን መጠየቅ ነው። ሁለተኛ የመፈለግ ነው፣ በፍቅር እንደሚፈልገን የሚያሳይ ነው። ሶስተኛ ደግሞ አላዋቂ የነበረን ስጋ ነስቶ እንደተዋህደ ለማስረዳት ጌታችን ይጠይቅ ነበረ ማለት ነው። ታምናላችሁ ወይ ብሎ ይጠይቃል። ሃይማኖታቸውን እነሱ እንዲገልጹ ለማድረግም ጭምር ዓይናቸውን እንዳሰሳቸው እንደ እምነታችሁ እንደ ሃይማኖታችሁ ይሁንላችሁ ዳኑ አላቸው። ዳኑ፣ ተፈወሱ። ከዛ በኋላ እንዳትናገሩ ይላቸዋል። እንዳትናገሩ በተደጋጋሚ ይህን ቃል ይናገሯል ጌታችን። እስከ ትንሣኤ ድረስ አምላክነቱ በግልጽ እንዲታወቅ አልፈለገም። ወደፊት መከራ እያለ ደግሞ ስለ ክብር መናገርም ስለማይገባ ጌታችን ይሄን አላደረገም ማለት ነው። ከዛ በኋላ እነሱ ግን ለሕዝቡ ሁሉ ላገኙት ሁሉ መናገራቸውን ቀጥለው ነበረ። ከዛ በእንተ ጽሙም አለ፣ ጋኔን ዲዳ ያደረገው ጋኔን ይዞ ዲዳ የሆነ ሰው አለ። ይህንም ስለመፈወሱ ይናገራል። ጋኔን ያደረበት ዲዳ ሰው ወደሱ አመጡ፣ አስወጣው፣ ተናገረ፣ ሰማ። ጆሮም መስማት የተሳነው እንደነበረ ትርጓሜውም ይናገራል። ጤነኛ ሆነ ማለት ነው። ፈሪሳውያን እንግዲህ በአጋንንት አለቃ ያወጣ ነበረ፣ በብዔልዜቡል እያሉ ይናገሩ ነበረ። ስለ ጌታችን ያው ስድብ ነበር እነሱ ብዙ ጊዜ የሚናገሩት። ጌታችን ግን ያወጣ የነበረው በራሱ ስልጣን፣ እንኳን አጋንንት ማውጣት ይቅርና አጋንንትስ ማንም ሰው መንፈሳዊ የሆነ ሰውም ሊያስወጣ ይችላል። ጌታችን ግን የዓለምን ኃጢአት ሊያስወግድ የመጣ አምላክ ነው ማለት ነው። ከዛ በኋላ ዘከመ አንሶ ሰው ውስተ ገሊላ፣ በገሊላ መካከል በገሊላ እንደተመላለሰ ይናገራል። በምኩራብ አስተማረ። ወይ ሰብክ ወንጌለ መንግስት ይላል። ወንጌለ መንግስቱን የመንግስቱን ቃል ቃለ እግዚአብሔርን ይነግራቸው አስተምራቸው ነበረ። ድውያንን እየፈወሰ ከዛ ሕዝቡንም ጠባቂ እንደሌላቸው ሲመለከት አዘነላቸው ይላል ማለት ነው። ተበትነው ያለ ሰብሳቢ እረኛ እንደሌላቸው ሆነው ሲመለከት እጅግ አዘነላቸው። ከዛ በኋላ ምን ይላል መሰላችሁ? መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። ለምሳሌ አሁን እኛ ስናስበው ሰባኪ የበዛ ይመስለናል፣ መምህር የበዛ፣ አገልጋይ፣ ካህናት የበዙ ይመስለናል። ጌታ ግን ሐሰት በሌለበት ቃሉ ሲናገር ምን አለ? ሰራተኛው ትንሽ ነው፣ መከሩ ግን ብዙ ነው። መከሩ የተባለው ወደ ክርስትና የምናመጣው ምዕመን ብዙ ነው። በክህደት በኑፋቄ ያለው፣ ሰይጣን በማምለክ በልዩ ልዩ በባዕድ አምልኮ ያለው ሕዝብ ብዙ ነው ማለት እና ያን ሁሉ መሰብሰብ መከር ሰብሳቢ ሰራተኛ ያስፈልጋል ማለት ነው። ሰራተኛ እንዲበዛ የመከሩን ጌታ ጠይቁት፣ የመከሩን ባለቤት ለምኑት ብሎ ጌታችን ይሄን ይናገራል ማለት ነው። ምዕራፍ 9 ከብዙ በጥቂቱ ከሞላ ጎደል አጠር አድርገን እንደዚህ አይተነዋል ማለት ነው። እንዳያሰለች በማሰብ ነው። ለነበረን ጊዜ ሁሉ ቅዱስ እግዚአብሔር አምላካችን ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።